ደረጃ ከጎኗ ነበርኩኝ። ይህንን ሁሉ ነገር ግን እኔ የማደርገውን አስተዋጽኦ አልናገርም። ምክንያቱም ፈጣሪ ስትሰጡ አትናገሩ ይላል። ገብቶሃል? ራሴን ደብቄ ነው ሰው ቲጂን የሚያውቃት የሆቴል ባለቤት፣ ሶስት መኪና ያላት ሚሊዮነር ምናምን አድርጎ ነው። ቴዲ ደግሞ አንድ ተራ ዱርዬ ምናምን አይነት አድርጎ ነው ሰው የሚስለኝ። ግን የተከበርኩ፣ ለብዙ ሰዎች የምደርስ፣ ለብዙ ህፃናት እንኳን ልደቴ ምክንያት በማድረግ support የማደርግ፣ ዋጋ የምከፍል ሰው ነኝ። ገንዘብ አሰባስቤ trust ተደርጎብኝ የምሰጥ ሰው ነኝ። ሰው ስለ ቲክቶከሮች ዛሬ ትልልቅ እኔ ቤት መጥተው ብዙ ነገር support አድርጌ ራሴን ማስወጣት ስለማልፈልግ ስለሆኜ ነው የሚሄደው በምሰራው ስራ ላይ። አለቀ። ምንም በእሷ የተጠቀምኩት ነገር የለም። በቀደም እንደዛ አስራ ምናምን ሺህ ሰው ባለበት ላይ ብሪጅስቶን እንደዛ ውርጅብኝ ስትወርድብኝ ታግሼ ዝም ያልኩት የቲጂን ነገር ላለማበላሸት፣ plus ደግሞ ተናጋሪ መሆንም የለብኝም፣ እንደዛ አይነትም ሰው ስብዕናም ያለኝም ልጅ ስላልሆንኩኝም ጭምር። ገብቶሃል አይደለ? እሷ እዛ ጋር ባደረገችው ነገር ወዴት ሄደ? Record ተደርጎ እንዳለ ሰው ቴዲ ሌባ ነው፣ ቴዲ ተጠያቂ ነው፣ ቴዲ እንዲህ ነው ይሉኛል። አይገርመኝም። ምክንያቱም እውነት ያለው እኔ ጋራ ነው። የግድ ሰው እንዲከተለኝ አይደለም። እንዳልኩ ሰው በጥሩ መንገድ ቢያውቅህ ጥሩ ነው። ለዛም ነው በድፍረት የሳሪዬንም ስም አንስቼ የሚያቀኝ ባለቤቷ እስቲ ስለ እኔ ጠይቂ ብዬ ያልኩት አንድ ማለት ነው። ገብቶሃል አይደለ? ማጣራት ይቻላል ስለ እኔ ጀርባ። እስቲ የቴዲን account ታውቂዋለሽ ወይ የባንክ ብላችሁ ብትጠይቋት ይህንን ቲጂ መናገር ትችላለች። ምንም አይነት የገንዘብ ንክኪ የለንም። በነገር ላይ በጣም እኔ የሚጫወት ሰው ስለምወድ ማለት ነው ነይ ቲጂ ብዬ ክለብ፣ ሬስቶራንት ምናምን ወስዳታለሁ። ከዛ በኋላስ ራሴ ነኝ የምከፍለው። አይገርምህም? እንደዚህ አይነት ልጅ አይደለሁም። ሰው ግን የሚያውቀው ምንድን ነው? ልክ በእሷ እንደምጠቀምባት። ይሄ ነገር በነገራችን ላይ ማለት ነው እኔ ጋር ያሉ ቅርብ ሰዎች ራሱ ለምን አታበድርም፣ ለምን እንደዚህ አትልም የሚል ጥያቄ ሁሉ ይመጣል። ስቄ ነው የማልፈው። ልክ ደንግጫለሁ። ሶስት መኪና እንዳላት ነው የማውቀው፣ ሆቴል እንዳላት ነው የማውቀው። ግን ይሄ የእሷ ቢዝነስ፣ ይሄ ስላላት አይደለም የቀረብኳት። ጥንካሬዋን አይቼ ነው interview ላደርጋት የሄድኩት። በአጋጣሚ እዛ ሰው አይቶኝ ነው live record ተደርጎ ባልሽ ነው ወይ ብሎ ሲጠይቋት እሷም ይሄ ሀሳብ ወደ እሷ የመጣው። ገብቶሃል አይደለ ተስፍሽ? ስለዚህ እኔን ከዚህ ነገር ውስጥ አውጡኝ። ይሄ ሌባ ብለው እኔን የደመደሙ ሰዎች በተለይ በዚህ 2 ቀን ውስጥ ዩቲዩብ live ከፍተው በእኛ ስም፣ በእኔና በእሷ ስም የሚነግዱ ሰዎች አሉ። ገብቶሃል አይደለ? ብዙ ሰው ጋር ነው የተዳረስኩት ሳላቅ። ይህንን ነገር clear እንዲደረግልኝ እፈልጋለሁ በመጀመሪያ፣ ምክንያቱም እኔ ማንንም የምቀየም ማንንም የምጠላ አይነትም ልጅ አይደለሁም። አስተዳደግ የሚህ አይደለም። በጣም ጨዋን ያሳደገኝ። ብሪጅስቶን መጠየቅ የምፈልገው ምንድን ነው፣ ትውጣታለህ፣ ተጠቅመህባታል፣ በእሷ ተቀይረህባታል የሚለው word አስከፍቶኛል። ምክንያቱም እንኳን አይደለም በዚች ምስኪን ሴት ይቅርና ማለት እህቴ ነች፣ የስራ ሰው ነች። አለቀ። ሰው ከቀረብኩኝ እንደዛ ግልጽ ስለሆንኩኝ ነው በዚህ ደረጃ ራሴን ዝቅ አድርጌ እንትን ያደረግኩት። ለምን? እኔ ሰው ስለማከብር ነው። ገብቶሃል አይደለ? ሰው ግን ብዙ በእኔ ዙሪያ ያሉ ሰዎች ምን ውስጥ ነው የገባኸው ብለው ሰው ሁሉ እስኪጨነቅ ድረስ ነው የሆነው። እንደዚህ አይነት ሰው አይደለም። የኔም background ከኋላ ያለውን ቪዲዮዎቼን ሄዳችሁ ማየት ትችላላችሁ፣ ምን ምን አይነት ሰዎችን interview እንዳደረግኩ። ሲቀጥል ለ hobby እንጂ መተዳደሪያ አይደለም። ዩቲዩብ መተዳደሪያ አይደለም። እኔ ነጋዴ ነኝ እንዳልኳችሁ፣ ዱባይ እመላለሳለሁ፣ ኢትዮጵያ ላይ ሱቅ አለኝ፣ ፈለኩትን online business ሰራለሁ። ምንም አይነት ችግር የሌለብኝ ሰው ነኝ። ስለ እኔ ማጣራት ይቻላል። የራሴ ቤት፣ የራሴ መኪና፣ የራሴ ንብረት ያለኝ ከኔ አልፌ
ረጅም ሰዓት ስታወራ ግን tired እየሆንን ነው። የምንፈልገውን ነገር እያደረግን አይደለም። ለምሳሌ እኔ አሁን አንተ እኔን ጥያቄ ብትጠይቀኝ የምመልስልህን ፍጥነት አውቀዋለሁ። የሆነ ነገር ብትጠይቀኝ መልሳለሁ።
ወሬ ላይ ከምናወራ point ኡ ላይ ብናወራ ይሻላል።
እሱን ነው ማወራ። አሁንም point ኡ ላይ
ለእኛ እንዴ ስጠንና እኛ እናውራ። ተስፍሽ።
ተስፍሽ፣ እኛ ህዝቡ እንዲያውቅልን የምንፈልገው እሱን መጠየቅ ያለብንን ጥያቄ 23,000 ሰው እዚህ ጋር አለ፣ ይስማልን። እሱ ይመልስ አይመልስ ነገ የምንሄድበት ጉዳይ ይሆናል። እኛ ግን እሱን አግባብ ያለው ጥያቄ መጠየቃችንን ህዝቡ ይወቅልን በቲጂ case። ስለዚህ እኔ ሌላ አንድ ጥያቄ እዚሁ ጋር ህዝቡ እየሰማ እሱን የምጠይቀው ነገር 4 ወር ከቲጂ ጋር ከቆየክ፣ ይሄ ሆቴል ከተከፈተ አንድ ወሩ ከሆነ በአንድ ወር ውስጥ እቺ ልጅ ቼክ አውጥታ ቼኮች እየጻፈች ስትሰጥ አንተ 4 ወር በማኔጀርነት ከቲጂ ጋር ከሰራክ በአንድ ወር ውስጥ የጻፈቻቸውን ቼኮች ተስፍሽም ሄዶ እንዳየው እሷ ጋር የሚቀረው ላይ even 300,000 የምንና የእንዴት እንደሰጠች እንኳን ኮፒው ላይ አታስቀርም። As a manager እሷ ጋር 4 ወር ከሰራክ በአንድ ወር ውስጥ እቺ ልጅ ይሄ ሁላ ቼክ ስትጽፍ at least እንድታስታውሳቸው እንኳን የዚህ 300,000 ብር የዚህ ነው የሚል ቀሪ ኮፒ እንኳን እንድትጽፍ አላደረክም። 4 ወር ስትሰራ ግን at least ባትከፍልክ የአንድ ወር ደሞዝ ወስደሃል። 40,000 ብር ትወስዳለክ plus የዩቲዩቧን ብር። የእኔ ጥያቄ ሌላው ነገር ይቅር፣ at least አስታውሳ ለህዝቧ እንኳን የምታስረዳበት መንገድ እስክታጣ ድረስ፣ የቱ የምን እንደሆነ እስኪጠፋባት ድረስ ምንድን ነው manage ያረክላት? እንደኔ የገባኝ ክስረቷን ነው manage ያረከው። ወደ ክስረቷ የምትሄድበትን መንገድ ነው manage ያደረግከው። ስለዚህ ይሄ ምንድን ነው? 4 ወር ከእሷ ጋር ስትሰራ እቺ ልጅ በአንድ ወር ውስጥ ቼክ አውጥታ ይህንን ሁላ ቼክ ስትጽፍ የቼኮቹ ኮፒ ላይ እንኳን የምን የምን ዕዳ እንደሆነ ቼክ የሰጠችው እንኳን የሚያሳይ ነገር የለም። የኔ ጥያቄ ይሄ ነው። እኔ እንድመልስልኝ አይደለም፣ መጠየቃችንን ግን ህዝብ እንዲያቀልን ነው። That's it.
Okay ተስፍሽ፣ በመጀመሪያ ደረጃ አንዴ ቆይ እኔ ልጠይቅ። ትልቁ ጥያቄ አሁንም እኔ አልሸፋፍንም። ለምን 20,000 ሰው ቅር አይለውም? ችግር የለውም። እየመረራችሁ ትውጡታላችሁ። ሆቴል ብላችሁ እንትና kitchen ነው ያከራዩት። ሆቴል የላትም። ቲጂን ሆቴሉን አይደለም ያከራዩት፣ kitchen ነው ኩሽና ነው ያከራዩት። ሆቴሉ የቲጂ አይደለም አይደለም። አንደኛ። ሁለተኛ ነገር ደግሞ በጣም በቃ ርቅቅ ብለህ ነው የምታወራው። ቡጥቡጥ አድርገህ 4 ወር ሙሉ ራስህን ገንብተህ ራስን የራስ ግንባታ አድርገህ ዩቱቧን ተቆጣጥረህ manage አደረግኳት ብለህ ምኗን ነው manage ያደረግካት? እች ልጅ ጥርሷ ብቻ እንዲቀር አድርገህ ቡጥቡጥ አድርገሃት። እሺ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ኬታ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ። ሁለተኛ ደግሞ በጣም funny ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ። እኛ እንደ ህዝብ ደግሞ መረጃ ስላለኝ ነው የምናገረው። ያው ልክ የ YouTube password ዷ ልንገርህ፣ የ YouTube password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ የሄዶ ሁሉም ነገር ቼኩም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው የምታወራው? የምን መረጃ ነው? YouTube password ዷን ቀይረክ እንደገና ደግሞ ብር የለኝም ስትልክ ለሆቴሉ የወሰደችውን ውስኪ እየወሰድክ ደግሞ ታወራለህ እንዴ?
ይኸውልሽ አዳምጪኝ።
እሺ እየሰማን ነው። ድምፅህን ከፍ አድርገውና ወንድሜ ተናገር። ያንተ mute አድርገውላል።
ምናልባት ብዙ እየሰማ ነው።
24,000 ሰው
አይሻልም? ቢገባ እኮ ይቀል ነበር። እመቤቴ።
ለምንድን ነው ማገዝ ያልተቻለው? እውነት ለመናገር ቲጂ የአነጋገር ችግር እንዳለባት በነገር ላይ
ቼኮቹ ላይ ስትፈርም፣ ቼኮቹ ላይ እሷ ስትፈርም፣ የኔ ጥያቄ በደንብ እየሰማኝ ከሆነ በማኔጀርነት 4 ወር ከቲጂ ጋር ከሰራክ፣ ቲጂ አንድ ወሯ ነው ቼክ ካወጣች፣ ለተለያዩ ወጪዎች ቼክ እየቆረጠች ትሰጣለች። ተስፍሽም ሄዶ ባየው ለምን እንደከፈለች ለምን እንደ ቼኩን እንደቆረጠች ለማስታወስ የሚቀረው ኮፒ ላይ እንኳን ከብሩ amount ውጪ ምንም ነገር የለም። አንተ ደግሞ as a manager ከእሷ ጋር ሰርተካል። እነዚህን ነገሮችም check አላደረክላትም። ሀሳቡንና idea ውን ከሰይፉ ፋንታሁን show ጀምሮ አብረዋት ሰዎች እንዲሰሩ ጥያቄ እንድታቀርብ የነገርካት አንተ ስለሆንክ እዛ ላይ እሷ ይሄንን ጥያቄ አቅርባ ጥሪ አድርጋ ሰዎች ሲመጡ already ብር እንደሌላት ወይም ደግሞ በአንተ አነጋገር ጉራ ብቻ እንደሆነች አውቀሃል። እያወቅ እዚህ ሁላ ኪሳራ ውስጥ እኔ አሁን አንተን የተረዳሁክ ወደ ውድቀቷ የምትሄድበትን መንገድ ነው manage ያረክላት፣ የምትተርፍበትን መንገድ። እቺ ሴት already ብር እንደሌላት ካወቅ እዚህ ሁላ ኪሳራ ውስጥ ስትገባ no ብለክ መውጣት፣ 4 ወር አብረሃት ስትቆይ በዚህ ሁላ ኪሳራ ውስጥ ነው እቺ ሴት ያለፈችው።
ብር እቺ ሰው ቼክ ጽፋለች፣ ኢንቨስትመንትም አላት፣ እቃ አስገብታለች። ያ እቃ የታለ የተሸጠው? ያንን ነው እኛ የምንጠይቅህ እኮ አንተ።
የቱ ጋር?
ይኸው 1.3 ሚሊዮን ብር የተጻፈው ለሬስቶራንቱ ብቻ እቃ የገባበት ነው።
ተስፍሽ እና በዛው ደግሞ እንደው በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ እንዴት ቄጠማ ሳር የሚጎዘጎዝ የ20,000 ብር ይገዛል በአንዴ? አንደኛ እሱ፣ ሁለተኛ ነገር ደግሞ እንዴት የሰው ልጅ ምንድነው ይሄ ስሙ የሆነ አረ ቅድም ጠቅሳው ነበር፣ ስሙ ዝርዝሩ ላይ ጠፋብኝ። እሱን እንዴት 30,000 ብር ይገዛል? ቄጠማ በጭነት ነው ቲጂዬ እንደው አምጥተሽ ስትጎዘጉዙ የነበረው።
እንትን ነው፣ የአህያ ጭነት የተላከበት 20,000 ብሩ የአህያ ጭነት የተላከበት ነው።
ልጁ ሳይዘጋ አንድ ነገር ልናገር። ያገናኘውን ጓደኛውን ይዞ አንድ ላይ live ላይ መግባት ይችላሉ። Which is የቲጂ ዘመድ ነው የተባለውን ሰው።
ቲጂዬ ማን ነው? ቆይ ቲጂ ቲክቶክ አለው? ቲክቶክ ተጠቃሚ ነው? ቲጂዬ ንገሪን ማሪ፣ አይዞሽ። ማን ነው ቲክቶክ አለው?
ማን ነው?
ከእሱ ጋር ያገናኘሽን እና password ሽን በቀደም የተቀበሉሽ እዚህ ቲክቶክ ላይ ከማን ጋር ታወሪ ነበረ? ንገሪን። እሱ ነው።
አይ ከቲክቶክ ውጭም ሊሆን ይችላል፣ ግን ያገናኘሽ ሰው ዘመዴ ነው ብለሻል።
በነገራችን ወንድማችን ቲጂም እዚህ live ላይ ቁጭ ብላለች፣ እየሰማች ነው ያለችው።
በጣም አሪፍ። እንደዛ ከሆነ እስኪ ትናገር፣ እስኪ ልስማት፣ እስኪ ሰላም ትናገር።
እሺ mute አድርጉላትና እሷ ትናገር ደግሞ።
አንድ ጊዜ እሷ ታውራ። ተስፍሽዬ እስቲ ንገሪኝ።
Mute አድርጉላት፣ ስማት፣ ተናገሪ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ። ፍሬው ቲክቶክ የተዘጋብኝ ልጆቹን ገላ አጥቤ ራቁታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው ቦታ ጋር አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንድ 10,000 ብር አንድ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ መጀመሪያ ማለት ነው። ያንን
ተስፍሽ ትልቁ ድራማ አሁን እዚህ ጋር ነው። እሺ ከዚህ በኋላ ህዝቡም ይሄድበታል። እኔ mute አደርጋለሁ፣ ምግብ እበላለሁ። አሁን ወደ point ኤ ስለመጣችልኝ ቆይ ትጅዬ፣ እኔ ማር እግዚአብሔር ይመስገን። አዎ ከዛ 20,000 ብር ቲክቶክሽን password ሽ ቆይ ትጅዬ
ወደ ቆይ እንዳረሳው 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋብሽ follower ይመለሳል አለኝ። ወደ ዶላር ተለውጦ ግን 3 ወርና 4 ወር ይቆይብሻል አለኝ። እኔ ስራ ስለሚበዛብኝ አንዳንድ ሰሞን ቲክቶኬስ ብዬ ጠይቀዋለሁ። ስጠይቀው ራሱ በአግባብ አይደለም የጠየኩት፣ እጄን እሰጣለሁ። ቲክቶኬስ እያልኩ ነው የምጠይቀው ስጠይቀው ማለት ነው። ከዛ እንረሳዋለሁ። አሁንም በተለይማ ሆቴሉን ከከፈትኩኝ በኋላ ራሽ ስለ ቲክቶክ ጠይቀው አላውቅም። ስለ follower መመለስ ረስቼዋለሁ። ይህንንም አሁን ስናደድበት ነው ሰሞኑን የቲክቶክ የከፈልኩን 20,000 ብር ምን አረከው ስለው እዛው ላይ ነው ያለው፣ ቀስ ብለው ነው የሚሰጡኝ እንጂ በአንድ አይሰጡኝም አለኝ። ከዛን አንድ ሰው ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምንድን ተስማማ ነው ራሴ በአንደበቴ 30,000 ብር ክፈይኛ ላይ እሺ አልኩት። ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ያውልህ ብላው ጅብ አልኩት። ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካሌ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። ጮኻለሁ፣ መነጭቃለሁ። 50,000 ብር እየበላ እለዋለሁ። ይህን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቤቤላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለዩቱብ ጫንልኝ ለዩቱብ ያዘልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስታውቅልኝ ምግቤንም መዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ ዩቱቡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የዩቱቡ ሲቆጥር ወደ እሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። ዩቱቡ የቆጠረውን ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለዩቱብ 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ፣ ዩቱቤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉ። አይ በቃ እሱ እኔ።